አርዕስተ ዜና። በጦርነት የወደሙ አብያተ ክርስቲያናትና በችግር ውስጥ ያሉ ኦርቶዶክሳውያንን በአፋጣኝ መደገፍ እንደሚገባ ተጠቆመ። ማህበረ ቅዱሳን በትምህርትና ሐዋርያዊ አገልግሎቱ ከ1500 በላይ የውጭ ዜጎችን ለማስጠመቅ ሰፊ አገልግሎት እያከናወነ መሆኑ ተገለጸ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ዜናዎቹን በመምራት በኩል ኤልሳቤት ቤተ አብሬያችሁ ቆይታ የማደርግ ይሆናል። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። በጦርነት የወደሙ አብያተ ክርስቲያናትና በችግር ውስጥ ያሉ ኦርቶዶክሳውያንን በአፋጣኝ መደገፍ እንደሚገባ ተጠቆመ። በተለይም በሀገር ውስጥና በውጭ ሀገራት በተሻለ ሰላም የሚገኙ አህጉረ ስብከቶች የበኩላቸውን ድጋፍ ከማድረግ አንጻር ሰፊ ስራ መስራት እንደሚጠበቅባቸው ተመላክቷል ሲል ባልደረባችን ቤተማርያም ተምትሜ ዝርዝር አዘጋጅቷል።
በሀገራችን በተለያዩ አካባቢዎች ባለው ጦርነት በርካታ ኦርቶዶክሳውያንና አብያተ ክርስቲያናት በተለያዩ ችግር ውስጥ ይገኛሉ። ታዲያ እነዚህ ኦርቶዶክሳውያንና አብያተ ክርስቲያናት የደረሰባቸውን ችግር ለመፍታት በተሻለ ሰላም ውስጥ የሚገኙ ወገኖች ድጋፍ ሊያደርጉ እንደሚገባ የገለጹት ሰባኪ ወንጌል የሆኑት መምህር ሸዋገኘው ከበደ ናቸው።
የቤተ ክርስቲያናትን ንዋያተ ቅድሳትን በማሟላት ከመጻሕፍት ጀምሮ ብዙ ንዋያተ ቅድሳት እየወደሙ በጦርነቱ የተነሳ በዛ ያንን ድጋፍ ያደርጋሉ። አይነት ሲባል ሌላው ምንድን ነው? የዕለት ጉርሳቸውን፣ የዓመት ልብሳቸውን ተቸግረዋልና በዚሁ በጦርነቱ የተነሳ እሱንም ቢሆን በዚህ መንገድ አጠናክረን ሁላችንም ልንረዳ ልንደግፍ ይገባል። ይህንን ስንል የምንረዳውን አካል ለይተን እንደገናም ደግሞ ማን ያደርስልናል የሚለውንም ደግሞ አብሮ መለየት ያስፈልጋል።
በሀገራችን በተለያዩ አካባቢዎች በተካሄዱና እየተካሄዱ ባሉ ጦርነቶች ጉዳት የደረሰባቸውን ወገኖች በቶሎ መደገፍ ካልተቻለ ምዕመናን የተሳሳተ አስተምህሮ ባላቸው አካላት እንደሚወሰዱም አክለዋል።
ብዙ ምዕመናንን ቤተ ክርስቲያን በየዘመኑ ካጣችባቸው ጉዳዮች አንዱ እንዲህ አይነት ችግር ሲከሰት ነው። ለምን በምዕመናን በደካማ ጎኗቸው ገብተው በችግራቸው ገብተው ችግራችሁን እንቀርፍላችኋለን ብለው ትምህርት ቤት የለንም የሚሉትን ትምህርት ቤት እንሰራላችኋለን ብለው መንገድ የለንም ብለው የሚያስቡትን ማህበረሰብ መንገድ እንሰራላችኋለን ብለው በየዘመኑ የነበረ ነው፣ አሁንም ያለ ነው። የበለጠ መከራው በበዛ ቁጥር ደግሞ የበለጠ የዕለት ጉርሳቸውን የዓመት ልብሳቸውን ባጡ ቁጥር ሰው መቼም ከምሞት ብሎ የዛሬን ብሎ የሚሰጠውን ይቀበላልና በዚህ ሽፋን ብዙ ከሃዲያኖቹ፣ ተጠራጣሪዎቹ፣ መናፍቃኖቹ ይህን ስራ እየሰሩ ነው። እውነት ነው። ብዙ ምዕመናንን አጥተናል በዚህ መንገድ።
መምህሩ በመጨረሻ በጦርነቱ ጉዳት የደረሰባቸው አብያተ ክርስቲያናት ታሪክ ሆነው እንዳይቀሩ ኦርቶዶክሳውያን ከመቼውም በበለጠ መረዳዳት ይጠበቅባቸዋል ብለዋል።
ይሄ መከራ ውስጥ ያሉ ምዕመናን ከምግቡ ከመጠጡ ባለፈ ከሚለብሱት ልብስ ባለፈ ብዙ ምዕመናን እየተጎዱብን ያለው ከመከራው ከጦርነቱ ከችግሩ የተነሳ የስነ ልቦና ችግር ነው የገጠማቸው። ይሄ የስነ ልቦና ችግር ደግሞ ሊወገድ የሚችለው ሊቀረፍላቸው የሚችለው በእግዚአብሔር ቃል ነው።
የገና ስጦታ ለየኔታ በሚል መሪ ቃል ማህበረ ቅዱሳን ባዘጋጀው መርሃ ግብር ላይ ምዕመናን በመሳተፍ ገዳማትና የአብነት ትምህርት ቤቶችን ሊደግፉ እንደሚገባ ጥሪ ቀረበ። እግዚአብሔር በስጋ ተገልጦ ራሱን ለዓለም የሰጠበትን በዓለ ልደትን ምክንያት በማድረግ የተዘጋጀ መርሃ ግብር ነው ሲል ባልደረባችን ዲያቆን ኤርሚያስ ደባሱ ተጨማሪ ይዟል።
በማህበረ ቅዱሳን የቤተ ክርስቲያን ሁለንተናዊ እድገትና መንፈሳዊ ትምህርት ቤቶች አገልግሎት የገና ስጦታ ለየኔታ በሚል መሪ ቃል የገቢ ማሰባሰቢያ መርሃ ግብር ያዘጋጀ ሲሆን ጉዳዩን በተመለከተ ያነጋገርናቸው ዲያቆን ደረጀ ጋርደው የሚከተለውን ማብራሪያ ሰጥተዋል።
በዚህ መርሃ ግብር ውስጥ እኛ የያዝነው ምንድን ነው? አንደኛ ምዕመኑ ጋር በመድረስ ምዕመኑ ዓላማው ገብቶት በዚህ በገና ጾም ለአብነትና ለገዳማት ስጦታ እንዲሰጥ ነው። ለሰጡን ሊቃውንቶቻችን፣ ለሰጡን ብዙ ነገር ለሰጡን ገዳማውያን፣ ብዙ ነገር ለሰጡን አብነት ትምህርት ቤት የዚህን ወር የጾም ምግብ የጾም ዋጋችን እንድንሰጥ ነው።
በመሆኑም ምዕመናን ይህንን ተረድተው የገና ስጦታቸውን ለየኔታ በማበርከት ገዳማትና አብነት ትምህርት ቤቶችን ሊደግፉ እንደሚገባም ጥሪ አቅርበዋል።
ለልጆቻቸውም ሊሆን ይችላል፣ ለተለያየ ኃላፊ የሆነውን ስጦታ ለመስጠት የተዘጋጁ አሉ። ከዛም ባሻገር ደግሞ ክርስቲያኖች ሆነው ደግሞ የተለያዩ ዓለማዊ ነገር ለማድረግ ኮንሰርት ለመግባት የተዘጋጁ አሉ። እሱን ትተው ግን ለማያልፍ ለዘላለማዊ ማለት ነው እንግዲህ በምድር ላይ ለነዚህ ለአብነትና ለገዳማት ለአብነት ትምህርት ቤቶችና ለገዳማት የምናበረከተው ትንሹ አስተዋጽኦ ዋጋው እስከ መንግስተ ሰማያት ነው። የመንግስተ ሰማያት ዋጋን የሚያሰጠንና ምእመኑ ይሄን ተረድቶ ከህዳር 15 እንግዲህ ጀምረናል። አሁን የቀሩን ወደ 26 ቀናት አሉ እስከ ታህሳስ 30። በዚህ ቀናት ውስጥ የአቅሙን ከቁርስ ጀምሮ ከዛ በላይ በግለሰብም በጋራም በማህበርም በቤተሰብም ለገዳማትና አብነት ትምህርት ቤት አስተዋጽኦ እንዲያደርጉ በአጽንኦት ለመናገር ነው።
ዲያቆን ደረጀ አክለውም ይህ አገልግሎት ቀጣይነት ያለው መሆኑን ገልጸዋል።
አሁንም ይሄ ገና ላይ ብቻ የሚያበቃ አይደለም። ገዳማትና አብነት ትምህርት ቤት ይቀጥላሉ። አገልግሎታቸው የሚቀጥል ነው። ከዚህ እስከዚህ ብለን የምንለው አይደለም እና የያዝናቸው ፕሮጀክቶችም የምንሰራቸው ስራዎችም በአንድ ጊዜ በዚህ ዓመት ብቻ የሚያልቁ አይደለም፣ የሚቀጥሉ ናቸው። ስለዚህ የሚቀጥሉ ስለሆነ ምዕመናንም ስጦታቸውን መቀጠል አለባቸው። እንግዲህ ለምሳሌ ለአብነትና ገዳማት ለአብነት ተማሪዎች የምንሰጠው ድጎማ ወራዊ ነው፣ በየወሩ ነው የምንሰጠው። ስለዚህ ምዕመናኑም ይህንን እገዛ ማድረግ አለባቸው በየወሩ። ይሄ ነው እንጂ እዚሁ ገና ላይ ብቻ የሚያቆም አይደለም። ግን ልክ የጌታችን ልደት እንደተከበረ መርሃ ግብሩ አቁሞ ወይም ስጦታው የሚቆም አይደለም።
ማህበረ ቅዱሳን በትምህርትና ሐዋርያዊ አገልግሎቱ ከ1500 በላይ የውጭ ዜጎችን ለማስጠመቅ ሰፊ አገልግሎት እያከናወነ እንደሚገኝ ገለጸ። በውጭ ዓለም የሚገኙ ምዕመናን በተለይም ደግሞ አፍሪካውያን የቅድስት ሥላሴ ልጅነት ለማግኘትና የቅድስት ቤተክርስቲያን አባል ለመሆን አጥብቀው ቢፈልጉም በልዩ ልዩ ምክንያቶች ተደራሽ አለመሆናቸው ተመላክተዋል። ናሆም ገብረ ኪዳን።
ማህበረ ቅዱሳን ከሀገር ውስጥ ባለፈ በመላው ዓለም የስብከተ ወንጌልን ተደራሽነት ለማረጋገጥ ለረጅም ዓመታት በማዕከላቱ በኩል እያገለገለ ይገኛል። በማህበረ ቅዱሳን ስብከተ ወንጌልና ሐዋርያዊ አገልግሎት ዳይሬክተር የሆኑት ዲያቆን ሙሉጌታ ነጋ የአገልግሎቱን የትኩረት አቅጣጫ እንደሚከተለው ያስረዳሉ።
በተለያየ ምክንያት ወደ ውጭ ሀገር የሄዱ ምዕመናን በምግባረ ክርስትና በክርስቲያናዊ ሃይማኖት እንዲኖሩ የማስተማር ነው። ሁለተኛ ደግሞ እዚህ ተወልደው የሄዱ ወይም እዛ ተወልደው ያደጉ ትውልድ ኢትዮጵያውያን ሕፃናትን ነገ የሚጠብቃቸውን ኃላፊነት እንዲወጡ ማስተማር ነው። እዛ በክርስቲያናዊ ሕይወት እንዲያድጉ ተኮትኩተው እንዲያድጉ ማድረግ ነው። ሶስተኛ ደግሞ የቅድስት ቤተክርስቲያናችን ሐዋርያዊ አገልግሎት ቅዱስ ወንጌል ያልደረሳቸውን ወገኖች አስተምሮ ተምረው አምነው እንዲጠመቁ የእግዚአብሔር ልጅ የመሆን እድል እንዲኖራቸው ማድረግ ነው ማለት ነው።
ኃላፊው በአገልግሎታቸው ላይ ተግዳሮት የሆኑባቸውን ጉዳዮችም ጠቁመዋል።
ብዙ ቦታዎች ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትደርሳቸው እንድትደርስላቸው ይማጸናሉ፣ ይጠይቃሉ። ነገር ግን እነሱ ለሚያቀርቡት ጥያቄ መልስ ለመስጠት በተደራጀ መልኩ መልስ ለመስጠት ግን ተደራጅቶ አገልግሎቱን ተደራሽ ማድረግ ከፍተኛ የሆኑ ውስንነቶች አሉ። በጣም በርካታ ሰባኪያን ወንጌል ያስፈልጋሉ፣ ካህናት ያስፈልጋሉ። ካህናት፣ ሰባኪያን ወንጌል፣ የአገልግሎት መስጫ ቦታዎች አለመኖር፣ የትምህርት የአገልግሎት መጽሐፍት ወደ እነሱ ቋንቋ መተርጎም አለባቸው አይደል? መዘጋጀት ያለባቸው መዘጋጀት ይኖርባቸዋል።
በስተመጨረሻም በቀጣይ ምን ታስበዋል ብለን ላነሳነው ጥያቄ ዲያቆን ሙሉጌታ ምላሽ ሰጥተውናል።
በ5 ዓመት 250 ሰባኪያን ወንጌል ነው የምናሰለጥነው ብለን የያዝነው በዚህ ዓመትም እናሰለጥናለን ማለት ነው። ሁለተኛ የመምህራን ስምሪት ማከናወን ነው። ተጠማቂያን ባሉባቸው አካባቢዎች ለ2 ወር ለ3 ወራት ተቀምጠው ያላመኑ ወገኖቻችንን ከቤተክርስቲያን ውጭ ያሉ ወገኖቻችን አስተምረው ለጥምቀት እንዲያበቁ ማድረግ ነው። ሌላው ጉባኤያት ማከናወን ነው። ከዛ በተጨማሪ ደግሞ መጽሐፍትን ቅድም እንደተባለው ማዘጋጀት፣ የትምህርት መጽሐፍትን ማዘጋጀት፣ መተርጎም ያለባቸውን ደግሞ የመተርጎም ስራ ይሰራል ማለት ነው።
ቅድስት ቤተ ክርስቲያን የምትመራባቸው የሕግ መጻሕፍት አሁን ከተጻፈባቸው ቋንቋዎች በተጨማሪ በሌሎች ቋንቋዎች ማስተርጎም ይገባል ተባለ። መጽሐፍቱ በተለያዩ ቋንቋ መተርጎማቸው ሕገ ቤተ ክርስቲያን ተግባራዊ እንዲሆን ከማድረግ አንጻር ከፍተኛ አስተዋጽኦ እንዳላቸውም ተመላክቷል። ቤተ ማርያም ተምትሜ።
በሀገራችን ካለው የቋንቋ ብዝሃነትና ቤተ ክርስቲያን በሀገራችን ካላት የምዕመናን ቁጥር አንጻር የቤተ ክርስቲያን የሕግ መመሪያዎች በቂ ነው በሚባል ደረጃ ተተርጉመው አልተጻፉም። ሆኖም ይህንን ችግር ለመፍታት የሕግ መጻሕፍት አሁን ከተጻፉባቸው ቋንቋዎች በተጨማሪ በሌላ ቋንቋዎች እንዲጻፉ የተለያዩ ስራዎች መሰራት አለባቸው ሲሉ በቅድስት ሥላሴ ዩኒቨርሲቲ መምህር የሆኑት መምህር ልሳነ ወርቅ ካሳ ተናግረዋል።
እንግዲህ የቤተ ክርስቲያናችን ቁንጮ የሆነው ቅዱስ ሲኖዶስ እውቅና ሰጥቷቸው የተቀመጡ ሊቃውንት ጉባኤ ወይም የሊቃውንት ጉባኤ አባላት አሉትና በእነሱ ታይቶና ተገምግሞ በየትኛው ቋንቋ ተጽፎ ይሄ ቋንቋ ያልተዳረሰበት ወይም ደግሞ ፍትህ መንፈሳዊውንም ሆነ ፍትህ ስጋዊውን በደንብ ተተርጉሞ ለምእመናን መድረስ እንዴት መቻል እንዳለበት በሊቃውንት ጉባኤ ነው ታይቶ በደንብ እሱም ደግሞ ትኩረት ሰጥቶበት በተለያዩ ቋንቋዎች ተተርጉሞ ሁሉም ምእመናን የዚህ የሕጉ የቤተ ክርስቲያኒቷ አባል በሙሉ የሕጉ ተጠቃሚ እንዲሆኑ መተርጎምና መሰራጨት አለበት።
ምዕመናን የቅድስት ቤተ ክርስቲያን ሕግና መመሪያ በቋንቋቸው ማወቃቸው ጠንካራ የሆነ መንፈሳዊ ማንነት እንዲኖራቸው ብሎም የሕጎች ተግባራዊነት እንዲረጋገጥ ይረዳል ሲሉ መምህሩ አክለዋል።
ሌላው እንደተባለው መንፈሳዊ ቤተሰብ ለመመስረት መንፈሳዊ ሕይወት ለመኖር ስርዓተ ቤተ ክርስቲያኑን በደንብ ባወቁት ቁጥር ወደ ቤተ ክርስቲያን የመቅረባቸውና በስርዓቱ የመተዳደር እንትናቸው የተለየ ወይም የተሻለ ይሆናል ማለት ነው። ጋብቻን ብንመለከት በስርዓተ ቤተ ክርስቲያኑ ወይም ደግሞ ፍትህ መንፈሳዊ ላይ ብናይ በዘፈቀደ እንዲሁ ዝም ብሎ ከሚሆን ስርዓተ ቤተ ክርስቲያኑን ተጠቅሞ ወደ ቅዱስ ቁርባኑ፣ ወደ ቅዱስ ስጋው፣ ወደ ቅዱስ ደሙ ለመቅረብ ስርዓቱን ማወቃቸው በደንብ አስፈላጊ ስለሆነ በቋንቋቸው ማወቃቸው ደግሞ የበለጠ ተደራሽነቱን ያስፋፋዋል።
ሕገ ቤተ ክርስቲያንን ለምዕመናን በቋንቋቸው ተደራሽ ለማድረግ ዘመኑን በዋጀ መልኩ መሰራት እንዳለበት የገለጹት መምህሩ ለተፈጻሚነቱ ሁሉም የበኩሉን ሊወጣ ይገባል ሲሉ አሳስበዋል።
ሌላኛው እና የመጨረሻው ይሄ እንግዲህ ዓለም የደረሰችበት ቴክኖሎጂ በመጠቀም በቴሌቪዥን፣ በ soft copy፣ እንደገና በሬዲዮ record እያደረጉ መላክም ሊሆን ይችላል። ስለዚህ በእነዚህ በተለያዩ የመረጃ መረብ አውታሮች ሰዎቹን ማሰልጠንና ማስተማር ይቻላል።
ማህበራዊ ሚዲያ በአዳጊዎች ሕይወት ላይ ከፍተኛ ተጽዕኖ እያሳደረ መሆኑ ተገለጸ። ሀገርንም ሆነ ቤተክርስቲያን ለማዳን የማህበራዊ ሚዲያ አጠቃቀማችን ልናስተካክል ይገባልም ተብሏል። ባልደረባችን ተመስገን ፈቃዱ ዝርዝር አለው።
ማህበራዊ ሚዲያ ድረገጽን ወይንም የሞባይል ቴክኖሎጂን በመጠቀም ተጠቃሚዎች በተለያዩ አርዕስተ ጉዳዮች ላይ በመመርኮዝ መስተጋብራዊ ግንኙነት የሚያገኙበት መንገድ ነው። ይሁን እንጂ ከአንዳንድ አጠቃቀም ጉድለት ሁለንተናዊ ችግር ባዳጊዎች ላይ እያሳደረ መሆኑን መጋቤ ጥበብ ቀሲስ ይግዛው መኮንን ይናገራሉ።
ማህበራዊ ሚዲያ የሚባለው በአጠቃላይ ችግሮች ምንን ያመጣሉ? እነዚህ ሶስት መጥፎ ሰዎችን ወደ ሌላ አቅጣጫ የሚመሩ የመጀመሪያው መወጠርን ያመጣሉ። ይሄ ምንድነው? Stress የሚባለው ማለት ነው። ሌላው ምንድነው? Stress ምንን ያመጣል? Anxiety ጭንቀትን ያመጣል። ከዛ depression ወደ depression ይመጣሉ። ምንድነው እንዲወጠሩ የሚያደርጋቸው? ራሱ social media ው እንዲወጠሩ ያደርጋቸዋል። እዛ ናቸው፣ ዛሬም እዛ ናቸው፣ በኋላም እዛ ናቸው። እንደዚህ አይነት ነገሮች ይከሰታሉ። ከዛ የሚፈልጉትን ነገር አያገኙም፣ ወይም ደግሞ ከሚጠበቀው በላይ ጊዜያቸውን እዛ ስለሚያሳልፉ የአእምሮ መዛባት፣ ሌሎች ነገሮች ስለሚመጡ ወደ ጭንቀት ይመጣሉ። ከጭንቀት ካለፈ እንግዲህ ድባቴ ወደሚባለው ይመጣሉ። ያ እንግዲህ ሁለንተናዊ ችግርን ሊያስከትል ይችላል ማለት ነው።
አክለውም እንደ ባለሙያዎች ገለጻ በተለያየ የዕድሜ ክልል ውስጥ የሚገኙ አዳጊዎች በቀን ምን ያክል መጠቀም እንዳለባቸውም ገልጸዋል።
ከ0 ዓመት እስከ 2 ዓመት ልጆች ምንም screen የሚባል አካባቢያቸው እንዳይደርስ ይላል። ከ5 እስከ 10 ዓመት ባለው ከ2 ሰዓት ያነሰ ከ2 ሰዓት ያነሰ ይህ እንኳ ከተባለ ምናልባት አሁን ለትምህርትም የ7 ዓመት የ8 ዓመት ለትምህርት ምንም ያስፈልጋቸዋል ቢባል እንኳ ከ2 ሰዓት ያነሰ በሰዓት ውስጥ ማለት ነው። በ24ቱ ሰዓት ውስጥ ከ2 ሰዓት ያነሰ፣ ከ11 ዓመት እስከ 18 ዓመት 2 ሰዓት ብቻ። ይሄ ቢሆን screen ላይ ማለት ነው። ተማሪዎች ሊሆኑ ይችላሉ፣ የ high school ተማሪዎች እንደዚህ ሊሆኑ ይችላሉ። ነገር ግን የ screen እንትናቸውን አሳንሰው ሌላው ላይ በደንብ እንዲያደርጉ ማድረግ ነው።
በመጨረሻም ማህበራዊ ሚዲያን በአግባቡ ካልተጠቀምንበት ጉዳቱ ብዙ ነውና አጠቃቀማችንን ልናስተካክል ይገባል በማለት መጋቤ ጥበብ ቀሲስ ይግዛው መኮንን የመፍትሄ ሀሳባቸውንም አጋርተውናል።
ጥሩ ስልክ ገዝተን መስጠታችንን ብቻ ሳይሆን ከስልኩ ጋር ምን አለ ብለን ማሰብ ብንችል፣ ጥሩ ስልኩን አብረን ስንሰጥ ከሱ ጋር ደግሞ ሕግና መመሪያ ወይም ደንብና መመሪያ አብረን ብንሰጥ፣ ይሄንን ብታደርግ እንደዚህ ነው፣ ይሄን ባታደርግ እንደዚህ ነው ማለት ልጆቻችን የኛ ልጆች እንዲሆኑ በደንብ ልጆቻችን ላይ ስራ ልንሰራ ያስፈልጋል። በየትኛው እድሜ ላይ የትኛውን ቢጠቀሙ ጠቃሚ ነው፣ የትኛውን ቢጠቀሙ ደግሞ ጎጂ ነው የሚለውን ሊለዩላቸው መንገድ ሊያሳዩቸው ያስፈልጋል። ያንን ካደረጉ የወላጆች በተለይ ከፍተኛ ክትትል ካለ ችግሮችን መቅረፍ ይቻላል ማለት ነው።
በማህበረ ቅዱሳን የዜማና ኪነ ጥበባት ማዕከል መዝሙራትን በተለያዩ ቋንቋዎች ተደራሽ ለማድረግ እየሰራ መሆኑን አስታወቀ። ማዕከሉ በአዊኛ ቋንቋ የመጀመሪያ ዙር ቀረጻ ማካሄዱም ተገልጿል። ባልደረባችን ዲያቆን ኤርሚያስ ደባሱ ዝርዝር አለው።
በተለያዩ ቋንቋዎች መዝሙራትን በመስራት ለምዕመናን ተደራሽ እያደረገ የሚገኘው በማህበረ ቅዱሳን የዜማና ኪነ ጥበባት ማዕከል በአዊኛ ቋንቋ 64 መዝሙራትን ቀረጻ ያካሄደ ሲሆን ይህ የሚኖረው ፋይዳ ጉልህ ስለመሆኑም ሳሉ ተአምር ገልጸዋል።
ይሄ መዝሙሩ ወደ አዊኛ መተርጎሙ ትልቁ ሚና የሚጫወተው አሁን የአካባቢ በዛው አካባቢ የሚኖሩ ሰዎች ጭራሽ አማርኛ ማይሰሙ አሉ እና ለነዛ ህብረተሰብ ክፍሎች ቃለ እግዚአብሔርን በራሳቸው ቋንቋ እንዲሰሙ ያግዛቸዋል ማለት ነው። ሌላው ደግሞ ፖለቲከኞች አሁን አንዳንድ ፖለቲከኞች የሚያወሩት አለ። አማርኛ እያስቀደሙ ቤተክርስቲያን መጽሐፍ የተጻፈው በአማርኛ ነው፣ መዝሙሩ የሚዘመረው በአማርኛ ነው፣ በአዊኛ አይዘመርም። ስለዚህ የአዊን ማህበረሰብ ዝቅ አድርገው ስለሚያዩ ነው ብለው ፖለቲከኞች የራሳቸውን ቁማር ስለሚጫወቱበት ለዛ መልስ ይሆናል ብለን ተስፋ እናደርጋለን።
ካሰች ተረፈ በበኩላቸው የአካባቢው ማህበረሰብ በሚያውቀው ቋንቋ መዘጋጀቱ ወደ ቤተ ክርስቲያን በማቅረብ ረገድ ያለው ድርሻ ከፍተኛ መሆኑን ገልጸዋል።
በአማርኛ ብቻ ከምንዘምር እኛ በምናውቀው በቋንቋችን በአገውኛ ብንዘምር መንፈሳዊ እውቀታችንን እናሳድጋለን፣ መንፈሳዊ ሕይወታችንን እንኖርበታለን። እግዚአብሔርንም በምንችለው ቋንቋ እናመሰግናለን። ማህበረሰቡ አሁን አውደ ምሕረት ላይ በአማርኛ ሲዘመር የራሱን የግል ወሬውን ነው ይዞ የሚቀመጥ። በአገውኛ ሲዘመር ግን የመዳመጥ እንትን አለው፣ ይሰማል።
የዜማና ኪነ ጥበባት ማዕከሉ ከ262 በላይ መዝሙራትንም ለመስራት በሂደት ላይ ያለ ሲሆን ተደራሽ ይሆን ዘንድም የሁሉም ማህበረሰብ ድጋፍ እንደሚያስፈልገውም ዲያቆን ዮሐንስ ተስፋ ያሳስበዋል።
ከሚያስፈልጉ ነገሮች መካከል ሁሉም በየድርሻው በየአቅሙ በሚችለው ሁሉ ከጎናችን በመሆን እንደው ተደራሽነትን እንዲስፋፋ የበኩላችን ነገር ብንወጣ ብዬ አስባለሁ። ለምሳሌ በጸሎት ማገዝ፣ በሀሳብ ደረጃ ይሄ ነገር ቢደረግ፣ ቢጨመርበት፣ ቢታከልበት የሚል ሀሳብ አስተያየት ቢኖር፣ እንዲሁም ደግሞ በገንዘብም ድጋፍ ማድረግ ቢቻልና እነዚህን የቋንቋ ፕሮጀክቶችን ለሁሉም ተደራሽ የምናደርግበትን ሁኔታ ብንወጣ የሚል ሀሳብ አለ።
በአንዳንድ አጥቢያ አብያተ ክርስቲያናት እየተስተዋለ የመጣው ከቅዳሴ በፊት ዝክር መዘከር ሊቆም እንደሚገባ ተገለጸ። ሰንበቴ ቤቶችም ሆኑ የተለያዩ የጽዋ ማህበራት ከቅዳሴ በፊት ምንም አይነት መርሃ ግብር ሊያከናውኑ እንደማይገባ ተጠቁሟል። ተመስገን ፈቃዱ።
ቅድስት ቤተ ክርስቲያን ጻድቁን በጻድቅ ስም የሚዘክር የጻድቁን ዋጋ ያገኛል በሚል መጽሐፍ ቅዱሳዊ ትምህርቷ ዝክር የሚያስገኘውን ዋጋ ከፍተኛ እንደሆነ ታስተምራለች። ይሁን እንጂ ይህንን በረከት በሚያሳጣ መልኩ በጾም ወቅት ከቅዳሴ በፊት በቤተ ክርስቲያን ቅጽር ግቢም ሆነ ቅጽር ውጪ መዘከር እየተለመደ የመጣ ሲሆን ይህም ከቤተ ክርስቲያን አስተምሮ ውጭ እንደሆነ ፈለገ ጥበብ በየነ ድንቁ ይናገራሉ።
በአጸደ ቤተ ክርስቲያን፣ በቅጽረ ቤተ ክርስቲያን፣ በአውደ ቤተ ክርስቲያን ምግብ ሁሉ መጠጥ ሁሉ ሲበላና ሲጠጣ ያለው ይሄ አግባብ አይደለም። ሰንበቴም ቅዳሴ እየተቀደሰ እኛ ምን አገባን አይነት ወደ ሰንበቴው ቤት ይሄዱ አሉ። በእውነት በእውነት ተገቢ ባልሆነ መልኩ ምግብ ሲመገቡ እና ሲጯጯሁ እናያለን። ይሄ ያስነቅፈናል፣ ትክክል አይደለም። ሁሉም ነገር በስርዓት መሆን አለበት። ቅዳሴ ሲወጡ እቱ በሰላም ብሎ ካህኑ ካሰናበተ በኋላ እንጂ ቅዳሴ እየተቀደሰ ሰንበቴም ሆነ ለነዳያንም መዘከር ማደል መስጠት አይቻልም።
ከጉዳዩ ጋር በተያያዘ በአዲስ አበባ ከተማ ተዘዋውረን ያነጋገርናቸው ምዕመናን ትዝብታቸውንም አካፍለውናል።
እዚህ ጋር ሌላው እያስቀደሰ እዚህ ጋር ዝክር ጥሩ አይመጣም። ልብ እንትን ሀሳብ ይበታተናል።
ስናስቀድስ tension ኣችን ይሰረቃል። በቃ ወይ ውስጥ ካልገባ ወይ ውጭ ላይ መሆን አልችልም እኔ በማስቀድስ ራሱ ማለት ነው።
ቅዳሴ ካለቀ በኋላና የሚገባውን ስርዓት ታጠናቀቅን በኋላ ቢዘከር ጥሩ ነው እንጂ ይረብሻል፣ አግባብ አይደለም።
በመጨረሻም በስርዓተ ቤተ ክርስቲያን ጉዳይ ሁሉም ኦርቶዶክሳዊ ይመለከተዋል በማለት ፈለገ ጥበብ በየነ ድንቁ ተከታዩን መልእክታቸውን አስተላልፈዋል።
ማንም ሰው ከአገልጋይ ካህናት በስተቀር ቅዳሴ እየተቀደሰ ከቦታ ወደ ቦታ መነቃነቅ በጣም በጣም ነውር ነው።
በመጽሐፍትም ይከለክላሉ። በስርዓተ ቤተ ክርስቲያን ሁሉም ሰው ይመለከተዋል። ቅዳሴው ማለቅ አለበትና በዚህ መከናወን ብሎ ታላላቅ አባቶችና ካህናት መቆጣት አለባቸው፣ መምከር አለባቸው፣ ማስተማር አለባቸው ነው።
ከውጭ ወዳገኘነው ዘገባ ስንሸጋገር የኤርትራ ኦርቶዶክስ ቤተክርስቲያን ከ2 ዓመት በኋላ ፓትርያርኳን እንደመረጠችና መሰል ሳምንታዊ የውጭ መረጃዎችን ባልደረባችን ናሆም ገብረ ኪዳን ይዞልን ይቀርባል።
የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከ2 ዓመታት በኋላ ፓትርያርኳን መረጠች። አቡነ ባስሊዮስ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛ ፓትርያርክ ሆነው መሾማቸውን ቤተ ክርስቲያኗ ባሳለፍነው ሳምንት አስታውቃለች። 85ቱ የሲኖዶስ አባላት ድምፅ በሰጡበት ምርጫ እጩ ሆነው ከቀረቡት ሶስት ጳጳሳት መካከል አቡነ ባስሊዮስ ከፍተኛ ድምፅ በማግኘት ፓትርያርክ ሆነው መመረጣቸው ታውቋል። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛ ፓትርያርክ ምርጫን ለመታዘብ በኮፕቲክ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ታዋድሮስ ዳግማዊ የተወከለ ልዑክ አስመራ ገብቶ መታዘቡም ታውቋል። የግብጽ ቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዳንኤል የተመራው ቡድን በጋራ ጉዳዮች፣ ታሪካዊ ግንኙነትና የፓትርያርክ ምርጫ ጉዳዮች ላይ መወያየታቸውም እንዲሁ ተገልጿል። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውስጣዊ መከፋፈልና በመንግስት ጣልቃ ገብነት ምክንያት በብዙ ፈተና ላይ እንደሆነች ይነገራል። መረጃውን ከቢቢሲና ከኦሪየንታል ኦርቶዶክሲ ተጠቅመናል። ፓትርያርክ ማር አግናጢዮስ ኤፍሬም ሁለተኛ ከብፁዕ አቡነ ታዋድሮስ ዳግማዊ ጋር ውይይት ያደረጉት በዚሁ ባሳለፍነው ሳምንት ነበር። ብፁዕ ወቅዱስ ፓትርያርክ ማር አግናጢዮስ ኤፍሬም ዳግማዊ ከብፁዕ አቡነ ታዋድሮስ ሁለተኛ ጋር ቆይታና ውይይታቸውን ያደረጉት በስልክ መሆኑ ተገልጿል። በውይይቱ ወቅት ብፁዕ አቡነ ታዋድሮስ የኮፕቲክ ኦርቶዶክስ ቤተ ክርስቲያን ለብፁዕ ወቅዱስ ፓትርያርክ ማር አግናጢዮስ ኤፍሬም ሁለተኛና የሶሪያ ኦርቶዶክስ ቤተ ክርስቲያን አማኞች በዚህ ፈታኝ ጊዜ ያላትን አጋርነትና ድጋፍ ገልጸዋል። ሁለቱም ርዕሰ ሊቃነ ጳጳሳት ሕዝቡን ማረጋጋትና መደገፍ፣ እርዳታ መስጠትና መብታቸውን እንዲሁም ክብራቸውን ለማስከበር በትጋት መስራት እንደሚያስፈልግ አጽንኦት ሰጥተው መወያየታቸውን የዘገበው ኦሪየንታል ኦርቶዶክሲ ነው።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል ቅድስት አርሴማን የተመለከተ መረጃ ይዘንላችሁ እንቀርባለን።
በውበቷ፣ በመልካምነቷ እንዲሁም የዓለምን ክብር በመናቅ ለአምላኳ ሙሽራ ለመሆን በመጽናቷ ትታወቃለች። ቅድስት አርሴማ ሰማዕት። እርሷ በድንግልና ጸንታ ከአምላኳ ጋር ለመኖር ብትወስንም ሰይጣን ያነሳሳው ዲዮቅልጥያኖስ ግን በመልኳ ተማርኮ ቅድስት አርሴማን ካላገባው በማለቱ ከእህቶቿ መነኮሳያት ጋር ወደ አርሜንያ ተሰደደች። በዚያ በአንድ ገዳም ተደብቀው በጾምና በጸሎት ረሃብ ታግሰው ለጥቂት ጊዜ ቢቆይም ዲዮቅልጥያኖስ ቅዱሳን ወደ አርሜንያ መሄዳቸውን ስለሰማ ይዞ እንዲልክለት ድርጣድስን ጠየቀው። ድርጣድስ ግን ቅድስት አርሴማን ባያት ጊዜ ከውበቷ የተነሳ ካላገባሁሽ አላት። እርሷ ግን እኔ የክርስቶስ ሙሽራ ነኝ አይሆንም በማለቷ ከማስፈራራት አልፎ ዓይኗ እያየ ደናግሉን ጨፈጨፋቸው። በዚህም አልሳካ ቢለው በጽኑ አስገርፎና አሰቃይቶ ዓይኗን አወጣ። በመጨረሻም አንገቷን አስቆርጦ ከሰማዕታቱ ጋር ተራራ ላይ ጣላት። ነገር ግን ድርጣድስና ባለሟሎቹ ላደን በሄዱበት ወደ አውሬነት ተቀየሩ። የንጉሡ አውሬ መሆን በአርሜንያ ታላቅ ድንጋጤን ፈጠረ። የንጉሡ እህት ስታለቅስ በራእይ ጎርጎርዮስን ከተቀበረበት ካላወጣችሁት አትድኑም አላቸው። ወዲያውም ቆፍረው አወጡት። የደናግሉ መሪ ቅዱስ ጎርጎርዮስ እንደወጣ እረፍትን አልፈለገም። ይልቁንም ለ15 ዓመታት ቀባሪ አጥቶ የተበተነውን የቅድስት አርሴማንና የሰማዕታቱን አጽም ሰብስቦ በክብር አኖረው። ድርጣድስና ባለሟሎቹን ወደ በረሃ ሂዶም ፈወሳቸው። የሰማዕቷ ቅድስት አርሴማና የሌሎቹም ቅዱሳን በረከት ይደርብን።
ተመልካቾቻችን፣ ለዕለቱ የያዝነው አብይ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።